Boom boom boom! ስምንተኛ የ season ኑ ፊርማ። እንደምን አላችሁልን ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ አርሰናል ኢንፎ ወደ እናንተ መደመጡን ጀምሯል በይፋ ከዚህ ሰዓት ጀምሮ ማለት ነው። የሚኬል አርቴታን press conference ትናንትና ማታ ላይ የሰጠውን ጋዜጣዊ መግለጫ ይዘን ከእናንተ ጋር each word እናስቃኛቸዋለን። ከዛ አስቀድሞ ግን ፔሩ ኢንካፒዮ በይፋ የአርሰናል ተጫዋች ሆኗል ወይም ደግሞ የአርሰናል ተጫዋች መሆኑ ተረጋግጧል። ስለዚህ ስለ ዝውውር ጥቂት ነገሮች እንነጋገርና ስለ ሚኬል አርቴታ press conference እንቃኛለን ማለት ነው። ይሄ ኢኳዶራዊ የ23 ዓመት የባየር ሌቨርኩሰን የመሀል ተከላካይ የአርሰናል ተጫዋች መሆኑ እርግጥ ሆኗል። ዝውውሩ ለመፈጸም አርሰናል አንድ condition ነበረው። የያኩብ ኪቪዮር ዝውውር መጀመሪያ መፈጸም ነበረበት ወደ ፖርቶ። እርግጥ ከፖርቶ ጋር ከተስማሙ በኋላ ፔሩ ኢንካፒዮ ዝውውር ላይ አርሰናል ሙሉን ክፍያ ወይም ደግሞ ሊቨርኩሰን የሚፈልገውን ክፍያ መክፈል ስላልፈለገ hold አድርጎት ነበር። ወይም ደግሞ የያኩብ ኪቪዮርን ወደ ፖርቶ ዝውውር hold አድርጎት ወይም ደግሞ ይዞት ቆይቶ ነበረ። በመጨረሻ ለያኩብ ኪቪዮር ትናንትና ከሰዓት በኋላ ፍቃድ ሰጠ። በ25 ሚሊዮን ዩሮ ወደ ፖርቶ እንዲያቀና አርሰናል ፍቃዱን ሰጠ። ዝውውር ወደ 27 ሚሊዮን ዩሮም ሊጠጋ ይችላል። ከዛ በኋላ የፔሮ ኢንካፒዮን ዝውውር advance አድርጎ ማውራት ከጀመረ በኋላ ምሽት ሌሊት መሰለኝ ሌሊት 6 ሰዓት አካባቢ ላይ ዝውውሩ መጠናቀቁን ዴቪድ ኦርንስታይን በዘ አትሌቲክ ላይ እንዲሁም ፋብሪዚዮ ሮማኖ በሁሉም social media ዎች ላይ እንዲሁም ቢንግ ጃኮ በኤክስ ላይ ማረጋገጥ ቻሉ ማለት ነው። በ season long loan ነው ወይም ደግሞ በውሰት ቆይታ ወደ አርሰናል የተቀላቀለው በአንድ ዓመት የውሰት ውል፣ ግን ደግሞ በውድድር ዓመቱ መጨረሻ ላይ optional የሆነ የዝውውር በ52 ሚሊዮን ዩሮ ተጫዋቹን የማስፈረም መብት አርሰናል አለው። 60 ሚሊዮን ዩሮ እንዲከፈላቸው ይፈልጉ ነበረ ባየር ሊቨርኩሰኖች። አርሰናል ግን በጣም በሚደንቅ ድርድር በ52 ሚሊዮን ዩሮ ይህን ተጫዋች ማስፈረም ችሎ almost በ40 ሚሊዮን ፓውንድ ማለት ነው ተጫዋቹን ማግኘት የቻለው። ግን ተጫዋቹን በየትኛውም ሰዓት አርሰናል የሚሸጠው ከሆነ 10% sell on clause አለው ባየር ሊቨርኩሰን። ወይም ደግሞ በሚቀጥለው የውድድር ዓመት ለምሳሌ ተጫዋቹን ለአንድ ክለብ በ50 ሚሊዮን ዩሮ አርሰናል የሚሸጠው ከሆነ በየትኛውም ጊዜ 10% ኡን ለባየር ሊቨርኩሰን የሚከፍል ይሆናል ማለት ነው። Sell on clause ማለት እሱ ነው። ባየር ሊቨርኩሰኑ የተስማሙትና ወደ 8 ሚሊዮን ዩሮን የወረዱት ለአርሰናል በዚህ ምክንያት ነው። አስቀድሞ የግል ስምምነቶች ተፈጻሚ ሆኖ ነበረ። በዚህ ውድድር ዓመት እንዳልኳቸው በውሰት ይቆያል። ልክ እንደ ዳቪድ ራያ ማለት ነው። አርሰናል ብዙ የዝውውር ብዙ ተጫዋቾችን ባስፈረመበት ዓመት ነበር ዳቪድ ራያ ወደ አርሰናል የመጣና በውሰት ነበር። ከአንድ ዓመት በኋላ ግን ቋሚ የሆነ obligation ም ስለነበረው ማለት ነው። እናም እንዳልኳችሁ ለ5 ዓመታት በሚቀጥለው የውድድር ዓመት ይፈርማል ማለት ነው። ያ ማለት ፔሮ ኢንካፒዮን የ6 ዓመት ኮንትራት ከአርሰናል ጋር እንዲኖረው ያደርጋል ማለት ነው። ዛሬ ከጀርመን ወደ እንግሊዝ ለ medical እንደሚበር ታውቋል። December ወር ላይ ባለፈው የውድድር ዓመት ማለት ነው፣ አዲስ ዓመት ሊገባ ሲል ኮንትራቱን እስከ 2029 ፈርሞ ነበረ። ግን አርሰናል እንዳልኳችሁ በሚፈልግበትና realistic በሆነ መንገድ ዝውውርን ፈጽሞታል። 60 ሚሊዮን ዩሮ የውል ማፍረሻውን እንዲከፍል ባየር ሊቨርኩሰን ከአርሰናል ቢጠብቅም አርሰናል ግን market value ን based ባረገ ወይም ደግሞ ተጫዋቹ ይገባዋል ብሎ ያሰበውን ክፍያ አቅርቧል። የዲኤፍቢ ፖካል ግራስሆፐርስ ከሚባል ቡድን ጋር 4-0 ባየር ሊቨርኩሰን ሲያሸንፍ፣ በሊጉ የመጀመሪያ የመክፈቻ ጨዋታ ላይ ሆፈንሃይምን 4-1 2-1 ሲሸነፉ በጨዋታው ላይ መሳተፍ ችሏል ወይም ደግሞ ተጫውቷል። ባለፈው ውድድር ዓመት በቡንደስሊጋው 34 የቡንደስሊጋ መርሃ ግብሮችን ነው ማከናወን የቻለው። ቡንደስሊጋው 34 ጨዋታዎች እንዳሉት ይታወቃል። 18 ቡድኖች ስለሆኑ ማለት እያንዳንዱ ጨዋታ ማድረግ ችሏል። በሻምፒዮንስ ሊግ ከ10 ጨዋታዎች በዘጠኙ ላይ ጨዋታው አድርጓል። በአንድ ጨዋታ በቅጣት ምክንያት ነው ያለፈውና የጉዳት ሪከርድ የሌለው በጣም የሚደንቅ availability ያለው ተጫዋች ነው። አርሰናል ያስፈረማቸው ያለው ተጫዋቾች አብዛኞቹ የጉዳት ታሪክ የሌላቸው ናቸው። Maybe ኢዜ ጥቂት የጉዳት ሪከርዶች አሉት። ከዛ ውጭ አብዛኞቹ ተጫዋቾች የጉዳት ሪከርድ የላቸውም። እንግዲህ left back ነው። በዣቢ አሎንሶ ቡድን ውስጥ በሶስት ተከላካይ ዣቢ አሎንሶ ስለሚጫወት left center back ነው ወይም ደግሞ በግራ በኩል የሚጫወት center back ነው የሚጫወተው። 2021 ነው ወደ ባየር ሌቨርኩሰን የመጣ ይሄ ድንቅ ተጫዋች። ግን በኮፓ አሜሪካ በጣም አስደናቂ ጊዜ ስለነበረው ሰይ ታላርስ ከሚባል ቡድን ነው ባየር ሌቨርኩሰን በቀጥታ ያስፈርመው። ከዛ በኋላ ለባየር ሌቨርኩሰን በአራት season ኦች ውስጥ 166 ጨዋታዎችን መጫወት ችሏል ማለት ነው። የሚደንቅ ሪካርድ ይመስለኛል። በጣም በጥቂት እድሜው ከ19 ዓመቱ ጀምሮ እስከ 23 ዓመቱ በጥቂት ጊዜ ውስጥ ብዙ ጨዋታዎችን አድርጓል። ለኢኳዶር ብሔራዊ ቡድን በዚህ እድሜው በ23 ዓመቱ 46 መርሃ ግብሮች ላይ መሳተፍ ችሏል ማለት ነው። የሚደንቅ ይመስለኛል። ሶመን ራሉፍስ ከ2 ቀናት በፊት አርሰናል ምንም አይነት ይፋዊ ጥያቄ እንዳላቀረበላቸውና ከአርሰናል ጋር ድርድር እንዳልጀመሩ ሲናገሩ ነበረ። ግን ከአርሰናል ጋር almost ብዙ ነገሮችን ጨርሰው ነበረ። የሶመን ራሉፍስ ማለት የባየር ሊቨርኩሰን sporting director ማለት ነው እና አሁን ሙሉ በሙሉ ተጠናቋል። Unbeaten በነበረው ወይም ሳይሸነፍ የሊጉን የቡንደስሊጋውን ዋንጫ ባነሳው የዣቢ አሎንሶ የ2023/24 ቡድን ውስጥ ዋናው ሰው ነበረ። እንዲሁም ደግሞ የዩሮፓ ሊግ finalist ሲሆኑ ከአትላንታ ጋር ሲጫወቱ ከቡድኑ ዋነኛ ተጫዋቾች ውስጥ እንደ አንዱ ነበረ። ፔሮ ኢንካፒዮ እንዴት እንጠቀምበታለን? በየትኛው መንገድ ይጫወታል? የጨዋታ መንገዱ፣ ባለፉት 4 ዓመታት በባየር ሊቨርኩሰን ያስመዘግባቸው ቁጥሮች፣ አጠቃላይ ጉዳዮችን ከዚህ ሳምንት በኋላ፣ ከእሁድ በኋላ international break ስለሆነ ብዙ እንወያይበታለን። ስለ ፔሮ ኢንካፒዮ ማታውቋችሁን ብዙ ነገሮች አወራችኋለሁ። ይሄን በጣም monster ስለሆነ ተጫዋች፣ ራሱ ገብርኤል ማጋሌሽን በሌላ curl በሌላ ተጫዋች መተካት የሚችል ተጫዋቾችን እንዴት አይነት ባህሪ እንዳለው አመጣላችኋለሁ። ዛሬ ግን ቆይታችን የምናደርገው በሚኬል አርቴታ press conference ላይ ነው። ቆይታችሁን አርሰናል ኢንፎ ላይ አድርጉ ለሚቀጥሉት ደቂቃዎችም ያህል ማለት ነው እና subscribe አድርጋችሁ አድምጡን please። Subscribe ያላደረጋችሁ፣ like ያላደረጋችሁ ደግሞ ቪዲዮን ገና ስትጀምሩት like አድርጉት። የፔሮ ኢንካፒዮ ዝውውር ሰማችሁ አይደለ? ስለዚህ congra ለማለት ያህል እኛን like አድርጉልን። ስለ ፔሮ ኢንካፒዮ ጻፉልን። የምታውቁት አስተያየቶቻችሁን አስፈሩልን። ማታውቁት ደግሞ ከኛ ለመስማት ያላችሁን ጉጉት ጻፉልን። በሚቀጥሉት ያህል ጊዜያቶች እንዳልኳችሁ ፕሮግራም እንሰራለን። ዛሬ ግን ሚኬል አመርቲ አርቴታ በሚልዱ የሊቨርፑል ጨዋታ ላይ ምን አለ? ስለ ሊቨርፑል ጨዋታ፣ ዋንጫውን ስለሚገባቸው ሁኔታ ላይ፣ በዚህ ውድድር ዓመት ሊቨርፑል በምን መንገድ መፎካከር እንደሚችሉ፣ ስለ ጉዳት ጉዳዮች ላይ፣ ቡካዮ ሳካ መቼ እንደሚመለስ፣ ስለ ካይ ሃቨርትዝ፣ ኦዴጋርድ በጨዋታው ላይ ስለ መኖርና ለመኖሩ፣ ቤን ዋይት ስለመድረሱ ጉዳይ ላይ፣ ኤዜንና ካላፊዮሪን ስለሚጠቀምበት መንገድ፣ ማርቲኔሊ ከቡድኑ ስለመልቀቅና አለመልቀቁ፣ ስለ ብዙ ርዕሰ ጉዳዮች ላይ መናገር ችሏል። እሱን ከሚቀጥሉ ደቂቃዎች በኋላ መስማት ትጀምራላችሁ። የሚኬል አርቴታ ጋዜጣዊ መግለጫ የጀመረው በሳካ ጉዳት ላይ ነው። በዛ ያሉ ጥያቄዎችም ነው ስለ ሳካና በቡድኑ ላይ በ season ኡ መጀመሪያ ላይ እያጋጠሙ ስላሉ የጉዳት ዜናዎች ሲጠየቅ የነበረው። ሳካ በጨዋታው ላይ ስለመገኘቱ ጠየቁት ሚኬል አርቴታን። ቡካዮ ሳካ በጣም የተሻለ እየሰራ እንደሚገኝ ግን በሚያሳዝን ሁኔታ ለጥቂት ሳምንታት ከሜዳ እንደማይኖር ተናገረ። በጉዳቱ ላይ ለ hamstring ጉዳቱ ቀዶ ጥገና ካስፈለገ ብሎ ጠየቁት ለቡካዮ ሳካ፣ because ባለፈው ውድድር ዓመት ለ hamstring ጉዳቱ ነበር ቀዶ ጥገና ያረገ። እናም ሚኬል አርቴታ በፍጹም እንደማያስፈልግ ተናገረ። ቀድሞ ወይም ደግሞ ባለፈው ውድድር ዓመት እንደተጎዳ አይነት መጥፎ ጉዳት እንዳልሆነ ነው መግለጽ የቻለ እና ሙሉ ኃይሉን በሚፈልግበት ጊዜ የተፈጠረ ጉዳት እንደሆነና ያን ሙሉ ኃይሉን ሲጠቀም የተጋጣሚ ቡድን ጋር ይጋጫል። እንደገና ፍጥነቱን ለመቀየር accelerate ሲያደርግ እንደዚህ አይነት መጥፎ ጉዳቶች ይከሰታሉ። ስለዚህ ጉዳቱ በምን ያህል ጊዜ recover ሊያደርግ እንደሚችል አናቅም። ግን በዚህ ምክንያት የተፈጠረ ይመስለኛል። ለ2 ሳምንታት ግን ከሜዳ ሊርቅ እንደሚችል መገንዘብ እችላለሁ ነው ያለ። ከዛ በኋላ ከዓለም አቀፍ ጨዋታዎች በኋላ ወይም ደግሞ ከ international break በኋላ ይመለሳል ወይ ብሎ ጠየቁት። አላቅም አለ። በሚቀጥሉት ጥቂት ቀናትና ሳምንታት ውስጥ እንዴት እንደሚለወጥና እንዴት እንደሚሻሻል መመልከት አለብን። ከዛ በኋላ በድጋሚ ምርመራዎችን አከናውነን ከ international break በኋላ መመለሱን መመልከት አለብን ሲል ነው መግለጽ የቻለው። ግን መረጃዎች እንደሚጠቁሙት ከ international break በኋላ የመመለስ እድሉ ሰፊ ነው። ለኖቲንግሃም ፎረስት ጨዋታ በ bench ጨዋታውን የመጀመር እድል እንዳለው ማሰብ ይቻላል። ሌላው ኦዴጋርድ ነው። በጨዋታው ላይ ይኖራል ወይ ብሎ ጠይቁት። እስካሁን ድረስ እርግጠኛ መሆን አልቻልንም በኦዲጋርድ አለ። Still doubtful ነው። እስካሁን ልምምድ አላከናወንም። ከሰራ ደግሞ ነገ ይሆናል አለ። እንዳልኳችሁ press conference የሰጠ ትናንትና 9 ሰዓት አካባቢ ላይ ነው እና ነገ ልምምድ ስንሰራ ሊገኝ ይችላል አለ። እሱ የሚቻለውን ሁሉ እያደረገ ነው ለመጫወት፣ እሱን ለማግኘት የምንችለው ሁሉ እያደረግን ነው፣ ግን ነገን መጠበቅ አለብን ለመወሰን ሲል ነው የተናገረ። ስለዚህ ሚካኤል አርቴታ እንደዚህ ካለ ኦዴጋርድ በጨዋታው ላይ ይኖራል ማለት ነው። እንደኔ ብዙ ጊዜ እንደዛ ካለ ስለሚኖር ማለት ነው። የጉዳቱ አይነት ጠይቀውት ነበረ፣ ከባድ ከሆነ ወይ ብለው፣ አይ እንደዛ አይደለም አለ፣ የከፋ ጉዳት አይደለም አለ። ነገር ግን ተስፋ እናደርጋለን ሁሉም ነገር በጥሩ ሁኔታ ከሄደ፣ እሱን ነገሮችን ለመቋቋም እየሞከረ ስለሆነ ነገ የማግኘት እድል ይኖረናል ሲል ነው ለመግለጽ የቻለው። ከዛ ስለ ካይ ሃቨርትዝ የቀዶ ጥገና እና የማገገም ሁኔታ ጠየቁትና emotionally ነው እንግዲህ ስለ ካይ ሃቨርትዝ ሲጠየቅ ታውቁ እንደሆነ ማለት ነው። ካይ ሃቨርትዝ በጣም ስለሚወደው ማለት ነው። ሳምንታት እንደሚሆን አስባለሁ አለ። ግን ብዙ ወራት እንደማይሆን፣ ምን ያህል ወራት እንደሚሆን አላቅም አለ። ለማገገም የሚወስድበትን ጊዜ ነው። ለእሱ በጣም ያሳዝናል አለ። በጣም ያሳዝናል። ከቀድሞ ለማገገም እጅግ በጣም ጥሩ ሰርቷል እና ደስተኛ ሆኖ ወደ ጨዋታ ሲመለስ ነው የጉዳት ያጋጠመው። ከዚህ በፊት ጉዳት ያን ያህል አጋጥሞት አያውቅም። በድንገት ግን ባለፈው የውድድር ዓመትና ይሄኛው ተከሰተበት። ነገር ግን ይሄ የሙያችን እና የእግር ኳሱ አንድ ባህሪ ነው አለ። ከዚህ ጋር መኖር አለብን። ለብዙ ለብዙ ሳምንታት ሌላ ትልቅ ተጫዋች ነው እያጣን ያለ ነው ካይ ሃቨርትዝን።
እና ቀዶ ጥገናው የግድ አስፈላጊ ነበር። ዶክተሮቹ ከእሱ ጋር ንግግር አደረጉ። Recover ለማድረግ ትክክለኛው መፍትሄ ቀዶ ጥገና እንዳደረጉ አሰቡ። ለመጠበቅ ተሞክሮ ነበረ ከጉዳቱ ጋር እየታገለ ከመርፌዎች ጋር እንዲሻለው፣ ግን ያ የሚሰራ መስሎ ስላልተሰማና ዶክተሮቹ ትክክለኛው መፍትሄ ቀዶ ጥገናው እንደሆነ ሲስማሙ ካይ ሃቨርትዝ ለማሳመን ጥረዋል። እናም ትክክለኛው መፍትሄ እሱ ነበር። በመጨረሻ በእርግጠኝነት ቶሎ ይመለሳል ብዬ አስባለሁ ሲል ነው መናገር የቻለው ስለ ካይ ሃቨርትዝ ማለት ነው። የጉዳቱ ሁኔታ ምን ያህል ወራት እንደሚሆን አልነገርከንም እና ብዙ ወራት ሊሆን ይችላል እንዴ ብለው ጠየቁትና ቀዶ ጥገና በሚደረግበት ጊዜ ውስጥ ሁልጊዜም ያ ነገር ይጠበቃል አለ። ወራት ማለት ነው። ስለዚህ ዝርዝር ጉዳዮችን በዝርዝር ለማስረዳት የሕክምና ባለሙያ አይደለሁም ወይም ደግሞ ካይ ራሱ ሊነግራችሁ ይችላል አለና በጣም አስፈላጊው ነገር ተመልሶ ሲመጣ በጥሩ ሁኔታ ላይ እንዲገኝ እኛ መርዳት አለብን አለ። መካከለኛ ረዥም ጊዜያቶችን ቢሆንም ተጫዋቹን እኛ እንጠብቀዋለን። መካከለኛ ጊዜ ቆየም ረዥም ጊዜም ቆየ ካይን እኛ እንጠብቀዋለን ሲል ነው ሚኬል አርቴታ ለመግለጽ የሞከረውና ያው ጉዳቱን ዳቪድ ኦርንስታይን እንደነገረን ከ10 እስከ 12 ሳምንታት ያህል ከሜዳ ይርቃል። ከ2 እስከ 3 ወራት ያህል ማለት ነው። በ2ና በ3 ወራት ውስጥ ያህል የመመለስ እድል አለው። ህዳር ወር ላይ ካይ ሃቨርትዝን አርሰናል ሊያገኝ የሚችለው ማለት ነው። ሶስት ትልልቅ ተጫዋቾችን በጉዳት ስለማጣት ጠየቁትና ማርቲን ኦዲጋርድን፣ ካይ ሃቨርትዝና ቡካዮ ሳካን ነው። ግን ቢን ጉዳት ላይ ነው የሚገኘው፣ ገብርኤል ጄሱስ ጉዳት ላይ ነው የሚገኘው፣ እንዲሁም ክርስቲያን ኖርጋርድ ጉዳት ላይ ነው የሚገኘው እና በውድድር ዓመቱ መጀመሪያ ላይ የመጀመሪያ ወራቶች የመጀመሪያ ሳምንታት ላይ ሶስት ተጫዋቾችን አጥተናል እና ይሄ እውነት ነው አለ እና በጣም ያሳዝናል። ሶስት የተለያዩ ቦታ መጫወት የሚችሉ አስፈላጊ ተጫዋቾችን ነው ማጣት የቻልነው። እንደ ማንኛውም ቡድን ችግሮችን ለመቋቋምና ለማስቀጠል ሰፊ squad ያስፈልጋል። እናም አጥብቀን ሰፊ squad እንደሚያስፈልገን ስንነጋገር የነበረው ለዚህ ነው ሲል የ squad ኡ depth መስፋቱ ምን ያህል አስፈላጊ እንደሆነና እንዲህ አይነት ነገር ሊከሰት እንደሚችል predict እንዳደረገ ነው መናገር የቻለ ሚኬል አርቴታ። በዋይት እና ኖርጋርድ ጉዳት ላይም ጠይቀውት ነበር። ሁለቱም ተጫዋቾች ጉዳታቸው መቼ እንደሚመለሱ ማወቅ አልቻልንም አለ። ምርመራዎች በተደጋጋሚ የተደረገላቸው ይገኛል። ነገ ተጨማሪ ቀን አለን፣ እንዴት እንደሚሻሻሉ እናያለን። በጨዋታ ላይ እንዲሳተፉ ለማድረግ ግን እድል ያለ ያህል ይሰማኛል አለና ዋይት ወይም ኖርጋርድ ጨዋታ ውስጥ ሊኖሩ እንደሚችሉ ነው መናገር የቻለ። በኢዜ የመጀመሪያ ሳምንት ልምምድ ላይም ጠይቀውት ነበረ ምን አይነት ስሜት እንደተሰማው፣ በጣም እንደተደነቀ ተናገረ። ስለሱ ብዙ ነገር ሰምቻለሁ። ስለሱ ብዙ ሰዎችንም አናግሬያለሁ። በእውነቱ በጣም ብሩህ ልጅ ነው፣ bright ነው። በጣም የሚደንቅ ጉልበት አለው። በዙሪያው ያለ ልዩ aura አለ። ስለ ብዙ ጊዜ ስለ ካላፊዮሪ ሲናገር ነበር። ስለ aura የሚለውን ቃል የሚጠቀም ይሄ ወንዳ ወንድ የሚለውን ማለት ነውና በዙሪያው ያለ አንድ aura ስሜት አለና ደግሞ በጣም ትሁት ነው አለ። በሜዳ ላይ ማየት ከምንፈልጋቸው ነገሮች አንዱ እሱ ነው አለ እና እሱ ደግሞ ሜዳ ላይ የምንፈልጋቸውን element ኦች መረጃ ሰብስበዋል አለ እና በጣም የደነቀኝ ነገር እሱ ነው። እንዴት እንደምንጫወት እያንዳንዱን ነገር አውቆ ነው የመጣ አለ እና እሱ በጣም ደንቆኛል አለ። ነገር ግን የበለጠ ነፃነት ተሰምቶት እና የበለጠ ያለውን የመጨረሻ peak ጥራቱን መግለጽ እንዲችል እርግጠኞች መሆን አለብን ወደ ሜዳ ይዘነው ከመግባታችን በፊት አለና አለፈ። ከዛ ጋዜጠኛው እዛው ላይ ነው ያስቆመው። በቀጥታ ወደ ሜዳ ከገባ ብሎ ጠየቀው፣ ወይም በመጀመሪያ 11 ውስጥ በሊቨርፑል ጨዋታ ውስጥ ከተጠቀምክበት ብሎ ጠየቀውና በዚያ ቦታ ውስጥ የተለያዩ አማራጮች አሉን እና ዘንድሮ ጥሩ ነገር ይህ ይመስለኛል የቡድናችን squad። እንደተናገርኩት ሌላ አንድ ተጨማሪ የልምምድ ጊዜ አለን፣ እሱ መመልከት አለብን። ምንም አይነት ፍንጭ ግን አልሰጣችሁም በግልጽ አለ እና በጨዋታ ውስጥ ይግባ አይግባ ምንም አይነት ፍንጭ አልሰጣችሁም ነው ያለ። እኔን ከጠየቃችሁኝ በጨዋታ ውስጥ በቋሚ አሰላለፍ ውስጥ የመኖር እድሉ 90% ነው፣ ኤቤሬቺ ኢዜ ማለት ነው። የ squad ኡ ብዛት በጨዋታ ውስጥ ያለመገመት አቅማችሁን ከፍ ያደርገዋል ወይ ብሎ ጠየቀው አንድ ጋዜጠኛ። Predict የመሆን ወይም ደግሞ በጨዋታ ውስጥ የማጥቃት variable ኣችሁን ከፍ ያደርገዋል ወይ ብሎ ጠየቀውና ሚኬል አርቴታ አዎ አለም፣ ብዙ ተጫዋቾች አሉን በተለያዩ ቦታዎች መጫወት የሚችሉ እና የተለያዩ ክፍተቶችን እየተመለከቱ መሙላት የሚችሉ አሉና ጉዳት ሲያጋጥመን የውድድር ዘመኑ የመጀመሪያ ሳምንት ላይ ነው እንደዛ የሆነው። ግን በጣም አስፈላጊው ነገር depth ኣችን ነው አለና ስለዚህ ይህንን ለማድረግ ችሎታውን በማግኘታችን በጣም ደስተኛ ነው። ወይም ይህን ነገር ለመቋቋም የሚረዳውን ችሎታ squad depth ስላገኘን ደስተኛ ነን ሲል ነው ሚኬል አርቴታ መግለጽ የቻለው። በፒየር ኢንካፔ ዝውውር ላይ ጠየቁትና እንግዲህ መግቢያችን ላይ እንዳዳመጣችሁት አርሰናል ፒየር ኢንካፔውን ማስፈረሙ እርግጥ ሆኗል። Here we go ተብሏል። ዴቪድ ኦርንስታይንም reach agreement done ብሎናል እና አልቋል ዝውውሩ። ዛሬ medical ለማድረግ ወደ ለንደን ይገባል። ቅድም እንደተነጋገርነውና ስለዚህ ጉዳይ ጠየቁትና ለዚህ መልሱን ታውቁታላችሁ አለ። በቡድናችን አካል ያልሆነን ተጫዋች ስለ ቡድናችን አካል ስላልሆኑ ተጫዋቾች ማውራት እንደማልወድ ወይም ደግሞ ማውራት እንደማልችል ታውቃላችሁ ሲል የተለመደውን የሚኬል አርቴታ መልስ መልሶ አለፈ ማለት ነው። ሲመጡ ሊቨርፑልን በዚህ በ season ኡ መጀመሪያ ላይ ባትገጥሞ ትወድ ነበር ወይ ብለው ጠየቁትና ለውጥ አይፈጥርም አለ። እነሱ ጋር መጫወታችን አይቀርም አለ። ከእያንዳንዱ የፕሪሚየር ሊግ ቡድን ጋር መጫወታችን አይቀርም እና ጊዜው ብዙ ለውጥ አይፈጥርም አለ። እነሱ ሻምፒዮን ናቸው። በምክንያት ነው ደግሞ ሻምፒዮን፣ ምክንያቱም ሻምፒዮን መሆን ይገባቸው ነበር። ባለፈው የውድድር ዓመት በጣም የተሻሉ ቡድን ነበሩ። በጣም ወጥ ነበሩ እና ሻምፒዮን ለመሆን የሚያስፈልጉ መንገዶችን፣ ዘዴዎች ሁሉ ነበሯቸው እና ይገባቸው ነበር ሻምፒዮን መሆን። ዘንድሮ ያንን ቡድን መሆን የምንፈልገው አለ እና ዘንድሮ ያንን ቡድን ነው መሆን የምንፈልገው አለ። ሊቨርፑል ባለፈው የውድድር ዓመት የነበረውን ሻምፒዮን መሆን፣ ወጥ መሆን እና የማሸነፍ የተለያዩ መንገዶች እንዲኖሩ ነው የምንፈልገው አለና ያንን መንፈስና እምነት ይዘን ወደ አንፊልድ መሄድ ይገባናል ሲል ለመናገር የቻለ፣ የሊጉ ሻምፒዮን የሚሆን የሚገባው ቡድን ሆነን ወደ አንፊልድ እንሄዳለን ሲል ነው መናገር የቻለ። ኤቤሬቺ ኤዜ በቡድኑ ላይ ምን እንደሚጨምርም ጠየቁት። ከእሱ አጠገብ ስትሆን ምቾት ይሰማሃል ብዬ አስባለሁ አለ። በጣም የሚገርም ፈገግታ አለው አለ። ቡድናችን በተናጥል ተጫዋቾች እሱን ይመርጡታል አለ። የቡድን ጨዋታዎች ሲደረጉ 5 ለ5፣ 10 ለ10 የተለያዩ ቡድኖች ሲመረጡ ሲደረጉ እሱን ከሱ ጎን መሆን እንደሚፈልጉ ነው የተናገረና ትክክለኛ ጥያቄዎችን ደግሞ ይጠይቃል አለ። Let me follow ኳሶችን፣ let me follow the ball አለ። ከኳሱ ጋር የሚኖረው flow በጣም ያምራል አለ። ኳሶችን የማቃበል ችሎቱ ይደንቃል አለ። ሰዎችን ያለምንም ችግር የማለፍ ተሰጥኦ አለው አለ እና ነገሮችን እና የነገሮችን ጊዜ የመረዳት አቅምም አለው አለ። በጣም አስደናቂ ተጫዋች ከኛ ጋር እንዳለ ይሰማናል ሲል ነው እንግዲህ ስለ ኤቤሬቺ ኤዜ የተናገረና በጣም የወደድኩት ነገር ከእሱ አጠገብ ስትሆን ምቾት ይሰማልና እሱ በጣም ትልቅ ፈገግታ አለው ሲል energy ው እንዴት እየወደደለት እንደሆነ ነው ሚኬል አርቴታ መናገር የቻለው። ከሊቨርፑል ጋር የውድድር ዘመኑን የሚለይ ጨዋታ እንደሆነ ወይም የውድድር ዘመኑ define ያደርጋል ይሄ ጨዋታ ብሎ ጠይቀውት ነበረ። በጣም አስፈላጊ ነው አለ። አስፈላጊ ጨዋታ ነው አለ። አሁን ያለንበት moment ማስቀጠል እንፈልጋለን አለ። ሁለት ጨዋታ አሸንፈናል። ስለዚህ በዚህ moment ውስጥ መቀጠል እንፈልጋለን አለ። ወደዚያ ሜዳ ሂደን፣ ወደዛ ስታዲየም፣ ወደዛ የሚደንቅ ሜዳ፣ ወደዛ የሚደንቅ ስታዲየም ድባብ ሂደን ተጋጣሚያችን የሆነውን ትልቁን ቡድን በምንፈልገው ደረጃ መግጠም እንፈልጋለን አለ። ትልልቅ ጨዋታዎችን በትልቅ ብቃት መወጣት አለብን። በእውነተኛና በአሳማኝ መንገድ ማሸነፍ አለብን። አላማችን አሁን ይህ ነው ሲል ነው መናገር የቻለ። ለሊቨርፑል የሚገባውን ትህትና ከሰጠ በኋላ ጨዋታው ማሸነፍ እንደሚፈልግ ነው ሚኬል አርቴታ መግለጽ የቻለ። በአንፊልድ ለማሸነፍ ምን ለውጥ እንደሚያስፈልግ ወይም ደግሞ ሊቨርፑል እንግዲህ ባለፉት ስድስት ጨዋታዎች አርሰናል ማሸነፍ አልቻለም። ግን አርሰናል ወደ አንፊልድ ሲሄድ ሊቨርፑልን ለማሸነፍም ይቸገራል። አቻ ውጤት ነው የሚለያዩት። ባለፉት 3 ዓመታት እርግጥ ሊቨርፑል አርሰናል ማሸነፍ አልቻለም። ግን ወደ አንፊልድ ሄዶ ለማሸነፍ ምን አይነት ለውጥ ማድረግ እንዳለበት ጠይቀውት ነበረ። በእነዚያ ጨዋታዎች ውስጥ ከነበረን የተሻለ መሆን አለ። ባላሸነፍንባቸው ጨዋታዎች ውስጥ ከነበረን የተሻለ መሆን፣ የበለጠ ፈጣን መሆን፣ እድሎችን መጠቀም፣ ሁሌ የምናደርጋቸውን ነገሮች በርካታ ስታቲስቲኮችን ደግመን ማድረግ አለ እና ሁሌ የምናደርገውን ነገር አድርገን ግን ደግሞ የተሻለ መሆን፣ የበለጠ ቀልጣፋ መሆንና እድሎችን መጠቀም ሲል ነው መናገር የቻለ። ጊዜን በጣም ወሳኝ ነው በዛ ጨዋታ ላይ። ስለዚህ በእያንዳንዱ moment ውስጥ የሚፈጠሩ ነገሮችን ማድረግ አለ። ልክ ማሸነፍ የሚገባን ነገር ሁሉ ማድረግ፣ በ mentally እዛ ደረጃ ላይ ነን ሲል ነው መግለጽ የቻለው። በዚህ ውድድር ዓመት ወይም በዚህ ውድድር ዘመን ሊቨርፑል እንዴት እንደሚጫወት ካየህና ልዩነት ካስተዋልክ ከባለፉት የውድድር ዓመታት ተብሎም ተጠይቆ ነበር ሚኬል አርቴታ። እኔ እንደማስበው አለ መጨረሻ ላይ ያሉት ወይም ደግሞ የፊት መስመሩ ተጫዋቾች individuality የተቀየሩ ናቸው አለ። ኳሱን በቡድን ውስጥ እንዴት እንደሚጠቀሙ እሱ የተለየ ነገር ነው። Individual ያለ ተጫዋቾች እንደ character ፍሎሪያን ቪርትዝ ወይም ሁጎ ኤኪቲኬ እንደዚህ አይነት የተለየ dimension እንደሚሰጡ ነው ለመናገር የሞከረ። አንድ የተወሰነ ተጫዋች ኳሱን በተለያዩ ቦታዎች ሲቀበል ትመለከታለህ አለ። አንድ ተጫዋች ወይም ደግሞ ፍሎሪያን ቪርትዝ በተለያዩ space ውስጥ ኳሱን ሲቀበል ልትመለከት ትችላለህ አለና ውጤቱ ያ የተለየ ያደርገዋል አለ። ብዙ ፊርማዎች አድርገዋል። በጣም ጥሩ ፊርማዎች አሏቸው። እኛ እንዳደረግነው ቡድኑን ይበልጥ ከፍ አድርጎ አሳድጎታል። ስለዚህ አንድ ትልቅ ግጥሚያ ከፊታችን እንዳለ ይሰማናል ሲል ነው መግለጽ የቻለ ሚኬል አርቴታ። ስለ ቪክተር ዮኬሬሽ እና ኢዜ በቡድኑ ውስጥ ለሽግግር የሚመቹ ተጫዋቾች እንደሆኑና ለቡድኑ ሽግግር ውስጥ target የምታደርጋቸው እነሱን ነው ወይ ተብሎ ተጠይቆ ነበር። እንግዲህ አርሰናል የ fast transition ቡድን ለመሆን ጥረት እያደረገ ነው። በፈጣን ሽግግር ውስጥ ጥቃቶች ለመሰንዘር የሚመች ቡድን ለመሆን እየሞከረ ነው። በዛ ውስጥ ቪክተር ዮኬሬሽ እና ኢዜን ይጠቀምባቸው እንደሆነ ነው ሚኬል አርቴታ የተጠየቀ። በእግር ኳስ ጨዋታዎች ውስጥ ነገሮች ሊወስኑ የሚገቡ value ዎችን የሚጨምሩ ተጫዋቾችን መጨመር አለብህ አለ። ወይም የምትጫወትበት መንገድ ሊቀያይሩ የሚገቡ ተጫዋቾች ሊኖሩ ይገባሉ አለ። ሁለቱም እንደዛ ናቸው አለ። በ final third ላይ በተለያዩ መንገድ ማጥቃት ይችላሉ አለ። ስለዚህ እነሱን ለመጠቀም ይረዳናል በዛ መንገድ አለና በማጥቃት ሂደት በምናደርገው እንቅስቃሴ ሁሉ የምንፈልገው ውጤት የሆነውን ኳሱን ከኳሱ ጋር ለመጨረስ፣ ከኳሱ ጋር ለማደግ፣ ከኳሱ ጋር በፍጥነት ለመሸጋገር ሁለት ተጫዋቾች ይረዱናል፣ የእነሱ individual ድርጊቶችም ይረዳናል አለ። Individual ድርጊትና እንደ ቡድን ሲሆን በግል ያላቸው ብቃትና በግል የሚወስኗቸው ውሳኔዎችም ይረዱናል። ልክ ባለፈው ሳምንት እንደተመለከትነው ቪክተር ዮኬሬሽ ሊድስ ላይ ያስቆጠረው ጎል individual ነውና የእነሱ individual እንቅስቃሴዎችም ይረዱናል አለ። ምክንያቱም ማይታመኑ ተጫዋቾች ናቸው፣ የሚገርም quality ያላቸው ተጫዋቾች ናቸውና ጨዋታውን ለማሸነፍ የሚያስፈልገን እንደዛ አይነት ነገር ነው ሲል ነው መናገር የቻለ። ጉዳቶችን ለመከላከል ምን ማድረግ እንዳለባቸውም ተጠይቆ ነበረና በመጀመሪያ ነገሮችን analyze ለማድረግ ነው አለ። ምክንያቱም ጉዳቶችን ለመቀነስ ትሞክራለህ፣ መከላከል አትችልም አለ እና ጉዳቶችን analyze ለመተንተን እንሞክራለን አለ። ለምናደርጋቸው ነገሮች እርግጠኛ ለመሆን አለ። ቀዶ ጥገና ለማድረግ ወይም ደግሞ ተጫዋቾች ወደ ሜዳ ለመስጠት እርግጠኞች መሆን አለብን በትንተናችን አለ። የውድድር ዘመኑ በፕሪሚየር ሊጉ ምርጥ ሪከርድ ነበረን ባለፉት ጊዜያቶች፣ ግን ባለፈው የውድድር ዓመት ከክፉዎች እንደ አንዱ ነን አለ፣ ወይም ደግሞ ከመጥፎዎች እንደ አንዱ ነን። በመጠን ሳይሆን በተወሰኑ ተጫዋቾች ላይ ደግሞ ረዥም ጉዳቶች ነበሩት አለ እና እውነቱን ነው። 2022 የአርሰናል 2022 23 season፣ 23 24 አርሰናል በጣም ይደንቅ ነበረ ከጉዳት ማለት ነው። በውድድር ዘመኑ አንድ ዊሊያም ሳሊባ ስለተጎዳብን ነው ወይም ደግሞ ገብርኤል ጄሱስ ስለተጎዳብን ዋንጫውን ያጣነው እንላለን። ባለፈው ውድድር ዓመት ግን የፊት መስመሩ በሙሉ ነው ጉዳት ያጋጠም። ቡካዮ ሳካ፣ ማርቲን ኦዴጋርድ ወይም ደግሞ ማርቲኔሊ በሆነ ሳምንት ካይ ሃቨርትዝ ያለ የፊት መስመሩ በሙሉ ነው እና በጣም ጥሩ ሪከርድ ነበረን። ግን ያለፈው የውድድር ዓመት ደግሞ ከመጥፎዎች እንደ አንዱ ነው ያሉ። የቶሚያሱ፣ የጋቢ ጄሱስ ረዥም ጉዳቶች ደግሞ ነገሮችን ከባድ ያደርጋቸዋል አለ። ሁሉም ነገር ተመልክተናል እና የተጫዋቾችን እድገት የጊዜ ሰሌዳ እየተከታተለን እንገኛለን እና ጉዳቶች ለምን እንደሚከሰቱ፣ ቡካዮ ሳካ ላይ ተደጋጋሚ ተመሳሳይ ቦታ ለምን እንደሚከሰት፣ ሌሎች ተጫዋቾች ለምን እንደሚከሰት መመርመር አለብን። ግን እንዳልኩ ጉዳቶች ለመቀነስ የምንሞክረው እንጂ ምንም ማድረግ አንችልም። አንዳንዶቹ ያልተጠበቁ ጉዳቶች ነበሩ ሲል ነው መግለጽ የቻለ። ለምሳሌ የማርቲን ኦዴጋርድ ያልተጠበቀ ነው፣ ምክንያቱም የትከሻ ጉዳት ስለሆነ፣ ሲወድቅ የተፈጠረ ስለሆነ ማለት ነው። አሁን ባለ ጥልቅ የተጫዋቹ squad ላይ ተጫዋቾችን ለማስደሰት ትጨነቅ እንደሆነ ወይም ደግሞ ታሰብ እንደሆነ ብለው ጠይቀውታል። Definitely ምንም ጥያቄ የሌለው ጉዳይ እሱ ነው። ኢተን ማለት ፔሮ ኢንካፒዮን የመሰለ ባለፉት 4 ዓመታት በቡንደስሊጋ ውስጥ በትልቅ ደረጃ የተጫወተ የቡንደስሊጋ ሻምፒዮን የሆነን ተጫዋች ወደ ቡድን አመትም ሙሉ ምንም ጨዋታ ሳታጫወት bench አታደርገውም አይደለ? እና ይሄ ራስ ምታት መሆኑ የሚቀጥል ይመስለኛል። በፍጹም አለ፣ እኔ እንደማስበው ሁሉንም የተቻለንን ያህል ለማስደሰት እንሞክራለን አለ። ደግሞም ግድ ይለናል አለ። እግር ኳስ ተጫዋቾች የሚወዱትን ነገር ነው እግር ኳስ መጫወት አለ እና በውድድር ዓመቱ መጨረሻ የሚወዱትን ነገር ስለማከናወናቸው እርግጠኛ መሆን አለብኝ አለ። ያ የስራ አካል ነው አለ። ያብራራበት መንገድ በጣም ወድጄዋለሁ። ተጫዋቾች እግር ኳስ መጫወት ያስደስታቸዋል፣ መጫወት እናያለን እና ያን ነገር ልንሰጣቸው ይገባል እና አምስት ስድስት ሰባት ጉዳቶች አሁን በቡድኖች ውስጥ አለ አለ እና ሀሳቦች አይገጥሙኝም አለ ተጫዋቾችን ለመጠቀም ጉዳት ስላለ አለ። ግን ሁሉም ሰው available ሲሆን፣ ሲገኝ የተለየ ሁኔታ ይፈጠራል ብሎ ሊጨነቅ እንደሚችል ነው የተናገር። ሁሉም ከጉዳት ነፃ ከሆኑ እና ቡድን ውስጥ ጉዳት ከሌለ ግን የሚጨንቅ ነገር ሊኖር እንደሚችል ነው መናገር ይቻላልና ከዚህ ጋር ግን መኖር አለብን አለ። ለዚህ የውድድር ዓመት በጣም ደስተኛ ነኝ በዚህ ደረጃ ከፍ በማለታችን አለ። ግን ከዚህ ጋር መኖር አለብን አለ። ከዚህ ጋር መኖር አለብን ማለት በዚህ ጭንቀት ውስጥ መኖር አለብን። ተጫዋቾችም ያን ነገር ሊረዱት እንደሚችሉ ነው መግለጽ የቻለ። ማርቲኔሊ የሚለቅበት እድል እንዳለ ጠይቆት ነበር። በፍጹም ነው ያለ። ጋቢ ከኛ በጣም አስፈላጊ ተጫዋቾች እንደ አንዱ ነው አለ። በጣም አስፈላጊ ተጫዋች ነውና ከኛ ጋር ይቆያል አለም። የተለያዩ ጥራቶች ያሏቸውን ተጫዋቾች አሉን። ያ የምንፈልገውን ነገር ነው። የምንፈልገውን ነገር ያሟላልናል። ምክንያቱም እያንዳንዱ ተጋጣሚ የተለያዩ መንገዶች አለን የምናጠቃበት ወይም በተለያዩ መንገድ ነው የሚገጥመናል እና ሜዳውን የምንቆጣጠርበት መንገድ፣ እንቅስቃሴዎች የምንፈጥርበት መንገድ፣ ተጫዋቾች በሜዳው ውስጥ የሚፈጥሩትን ተጽዕኖ መንገድ፣ ጨዋታዎችን በሚቀይሩበት መንገድ ውስጥ ሁሉም ተጫዋቾች ያስፈልጉናል አለ። አንዳንድ ተጫዋቾች ጨዋታዎችን ይጀምራሉ፣ አንዳንድ ተጫዋቾች ደግሞ ጨዋታዎችን ይጨርሳሉ ሲል ነው የቀረስ። ጨዋታዎችን ይጨርሳሉ ነው የሚል፣ ሁልጊዜ ተቀይረው ይገባሉ ለማለት አንዳንድ ተጫዋች ጨዋታውን ይጀምራል፣ አንዳንድ ተጫዋች ጨዋታውን ይጨርሳሉ ብሎ ነው የሚገልጸው ሁል ጊዜ ማለት እና የፊት መስመሩ የተለያየ መንገድ እንዲኖረው እንፈልጋለን። ስለዚህ ባለን ነገር በጣም ደስተኛ ነን ሲል ስለ squad ኡ ደጋግሞ ደስተኛ እንደሆነ ነው ሲናገር የነበረ። ሊቨርፑል የሊግ አሸናፊ ስለመሆናቸው እና በዚህ ውድድር ዓመትም ስለመጠበቃቸውም ተጠይቆ ነበረ። እኔ እንደማስበው ያ ትክክለኛ ነገር ነው አለ። የሊጉ አሸናፊ ቡድን ተጠባቂ ሊሆን ይገባዋል አለ። አንድ ቡድን መጥቶ ያንን ዘውድ ከነሱ መንጠቅ አለበት እና ሁሉም ያን ነገር ለማድረግ እንደሚሞክር ይሰማኛል። ግን በፕሪሚየር ሊጉ የመጀመሪያዎቹ ሁለት ጨዋታዎች ጀምረናል። አላማችን ከነሱ የተሻለ ለመሆን ነው አለና ዘውዱን ለመንጠቅ ትክክለኛ ቡድን እነሱ እንደሆነ እንደሚያስብ ነው እንግዲህ ሚኬል አርቴታ መግለጽ የቻለው። ሌላ መጨረሻ ላይ ከቀረቡለት ሁለት ጥያቄዎች ጆርጂኒዮ ሄዷል፣ የቡድኑ leadership group ውስጥ ያሉ ተጫዋቾችን ዘርዝርልን አሉት፣ ወይም ደግሞ አምበሎች ለማለት ነው። የሆነ ያህል ተጫዋቾች አሉ አዳዲስ፣ ግን በየጊዜያቶቹ ላይ ትመለከቷቸዋላችኋል፣ በየጊዜው ትመለከቷቸዋላችኋል። ጥቂት ተጫዋቾችን ለመቀየር ሞክረናል። ጥቂት ስሞች አሉ። በውጤቱ ላይ በተደረገው ለውጥ ላይ ደስተኛ ነኝ። እንደ ቡድን ያን ነገር ያንጸባርቃሉ ብዬ አስባለሁ እና ጨዋታዎች ሲከናወኑ እነዚህ ነገሮች ትመለከታላችሁ ሲል ነው መናገር የቻለው። በመጨረሻ የቀረበለት ጥያቄ ለሚኬል አርቴታ ኢዜ እንደ ካዛሮላና ሮዝኪ ይጫወታሉ ወይ ብለው ጠይቀውት ነበረ። አዎ አለ። ልክ እንደነሱ ነው አለ። ለኳስ የተለየ ስሜት አለው። በኳስ ይዝናናል። ሁሉም ነገር በቀላሉ ያንሸራሽራል፣ ይንቀሳቀሳል። ኳሱን የሚሸከምበት፣ carry የሚያደርግበት መንገድ፣ ኳስን የሚነካበት፣ touch የሚያደርግበት መንገድ እና turn የሚያደርግበት፣ የሚዞርበት መንገድ ለማየት በጣም ቆንጆ ነው አለና ኤብሬ በእርግጠኝነት ልክ እንደ ካዛሮላና ሮዝኪ ለማየት የሚመች ኃይል ተጫዋች ነው ሲል አድናቆትን ለኤብሬች ኤዜ ሚኬል አርቴታ ሲገልጽ መመልከት ችለናል ማለት ነው። የሚኬል አርቴታ press conference ለነገው ጨዋታ ይህን ይመስላል። እንዴት አገኛችሁት? ሀሳብ አስተያየቶቻችሁን ጻፉልን። በፔሩ ኢንካፒዮ ዝውውር ላይም የተሰማችሁን ሀሳብ ብጽፉልኝ ደስ ይለኛል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye። መልካም ጊዜ።